ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ህዳር 28 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች እንጠቁማችሁ። በህወሓት ተከታታይ ድሎችን የተቀዳጀው የኢትዮጵያ ጥምር ጦር አሁንም በመደምሰስ ቀጥሎ ወደፊት እየገሰገሰ ነው። ዜናችን ሰፋ አድርጎ የያዛቸው መረጃዎች አሉ፣ ትሰሙታላችሁ። ህወሓት በወረራ ተቆጣጥሯቸው በነበሩት የአማራ ክልል ከተሞች ከፍተኛ የሆነ ውድመትን አድርሷል። በተለይ ደግሞ የኢንዱስትሪ ከተማ የሆነችው የኮምቦልቻ ጥፋትን በተመለከተ የምናደርሳችሁ መረጃ አለ። የህወሓትን ሽንፈት ተከትሎ የአሜሪካ ተራድኦ ድርጅት ዋና ዳይሬክተር በቁጭት ብቅ ብላለች። ምናለች የሚለውን መረጃችን ይዞታል። የህወሓት ደጋፊዎችና ሚዲያዎቹ ከህወሓት ሽንፈት በኋላ ድምፃቸውን እያጠፉ ነው። ዘርዘር አድርገን ይዘነዋል። ከዚህም በተጨማሪ ኢትዮጵያ ጠሉ ሱዳናዊ ጀነራል በሱዳኖች እየተዋከበ ነው። ዜናችንም አካቶታል። እነዚህና ሌሎች ዜናዎችንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ከሁሉ አስቀድመን በቅድሚያ አሁን የደረሰን አንድ ሰበር ዜና አለ። እሱን እንንገራችሁ። የኢትዮጵያ ኃይሎች ጥምር ጦር የደቡብ ወሎ ከተሞችን ጢጣ፣ ሱሉላና ሐይቅን በእጃቸው ማስገባታቸው ታውቋል። በዚያ የነበረው የህወሓት ኃይል ተደምስሶ ከፊሉም ወደ ወልዲያ መስመር እየሸሸ መሆኑ ታውቋል። የኢትዮጵያ ጥምር ጦርም ወደ ወልዲያ የሚያደርገው እንቅስቃሴ መጨመሩንም በዛሬው ዕለት ታውቋል። በትላንትናው ዕለት ደሴና ኮምቦልቻን ከህወሓት መዳፍ መነጠቃቸው የሚታወስ ነው። አሁን የህወሓት ኃይል ወደ ወልዲያ መስመር መሸሽን መርጦ በወልዲያ በሌላ አቅጣጫ የሚመጣ የኢትዮጵያ ጦር መኖሩንም ተነግሯል። ሰሞኑን በርካታ የሰሜንና የደቡብ ወሎ ከተሞች ነጻ ያወጣው የኢትዮጵያ መከላከያ ሰራዊትና የክልሎች ጥምር ኃይል በአሁኑ ሰዓት ውጫሌን፣ መርሳን፣ ውርጌሳን፣ ወልዲያን፣ ሰቆጣን፣ ቆቦን፣ አላማጣንና ኮረምን ከህወሓት መዳፍ ለማውጣት ከፍተኛ የሆነ ግስጋሴ እያደረገ መሆኑ ታውቋል። ከቀናት በፊት አከርካሪው የተመታው የህወሓት ኃይል ቢያንስ ትግራይን ላድን በሚልና ራሱን ለማዳን በተለያዩ አቅጣጫዎች ወደ ትግራይ እየሮጠ መሆኑ ታውቋል። አንዳንድ መረጃዎች እንደሚያመላክቱት ከሆነ ህወሓት በደቡብ ወሎና ሐይቅ ዙሪያ ተመቷል። የኢትዮጵያ ኃይሎች ከዚህ አልፈው ወደ ወልዲያ መስመር እየገሰገሱ ነውም ተብሏል። ከጋሸና የተነሳው የኢትዮጵያ ኃይል እንደዚሁ በሌላ አቅጣጫ ወደ ወልዲያ እየተቃረበ መሆኑም ታውቋል። ይህ በእንዲህ እንዳለ የህወሓት በድንገተኛ መሸነፍ ያስደነገጣቸው የህወሓት ደጋፊዎችና ሚዲያዎቹ ቀስ በቀስ ከስርጭት ውጭ እየሆኑ ነው። ትግራይ ሚዲያ ሃውስ ወይንም TMH መረጃ ከለቀቀ 2 ቀናትን አሳልፏል። የህወሓት ቀንደኛ ደጋፊ የሆነው ቴዎድሮስ ጸጋይ አሊያም ሪዮት ከ6 ቀን በኋላ ተመልሶ ተስፋ የቆረጠ ስድብን አንድ ብሎ ጀምሯል። ህወሓት አዲስ አበባ ሊገባ ነው በሚል በሰፊው ሲያጨበጭብ የነበረው ያሬድ ጥበቡ ከሚዲያው ከጠፋ 7 ቀን ሊሞላው ነው። ኤርሚያስ ለገሰ የጋሸና ምሽግ ሲሰበር ከጠፋ በኋላ እንደገና መጥቶ ለሁለተኛ ተመልሶ ተሰውሯል ተብሏል። ትግራይ ቴሌቪዥን ባናት ባናቱ ሲያሰራጭ የነበረው ሰበር የድል ዜናን ትቶ ትግራይ በድሮን ተደበደበች፣ ትግራዋያን በየክልሉና አዲስ አበባ እየታሰሩ ነው በሚል ውዑታው ላይ ተጠምዶ ታይቷል። በአማራና አፋር ክልል ገብቶ የነበረው የህወሓት ጦር የኢትዮጵያ ኃይሎች ማጥቃት እንደጀመሩ እዙ በመመታቱ በአሁኑ ሰዓት ሙሉ በሙሉ እየተበታተነ መሆኑ ታውቋል። ይህ እዙ የተመታበት ኃይል በመበታተኑ በአሁኑ ሰዓት ወደ ትግራይ ለመመለስ የቻለውን ያህል እያደረገ መሆኑም ታውቋል። በሸዋና ወሎ ላይ እንዲቆራረጥ የተደረገው ይህ ኃይል በቡድንና በግል ሆኖ ለትግራይ ለመመለስ በያለበት ጥረት ቢያደርግም የኢትዮጵያ መከላከያ ሰራዊት በደረሰባቸው አካባቢዎች የአካባቢ ማህበረሰብ በደፈጣ ጥቃት እያደረሰበት እንደሆነ ከየአካባቢው የወጡ ያሉ መረጃዎችም አመላክተዋል። ይህ ወደ አማራና አፋር ክልል ሰርጎ የገባው የህወሓት ጦር በአሁኑ ሰዓት ከዋናው የትግራይ እዝ ጋር ያለው ወታደራዊ ግንኙነት የተቋረጠ መሆኑንም መረጃዎች እያመላከቱ ነው። ይህም በመሆኑ የእዝ ሰንሰለቱ የተቋረጠው የህወሓት ጦር በምን መልኩ ወደ ትግራይ ይመለስ የሚለው ጉዳይ ፈተና በመሆኑ በርካቶች እጅ ከመስጠት ውጪ አማራጭ ያጡ መሆኑ ታውቋል። አንዳንዶች በገጠር አካባቢዎች በእግራቸው አቆራርጠው ወደ ትግራይ ለመጓዝ ጥረት ቢያደርጉም ሁኔታው ከባድ በመሆኑ ለየአካባቢው ሰው እጅ ለመስጠት እየተገደዱ መሆኑም ታውቋል። ጦርነቱን በበላይነት እየመሩ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድም በጠላት ላይ ከፍተኛ ኪሳራ ደርሶበታል፣ የወገን ምት ሊቋቋመው አልቻለም፣ በተሰራው ጠንካራ ስራ ጠላት የዘረፈውን አራግፎና ተበታትኖ ነው የወጣው፣ ሆኖም የጠላትን ኃይል እየተከታተልን እንደመስሰዋለን ሲሉ መናገራቸው የሚታወስ ነው። ከቀናት በፊት ጋሸና ላይ አከርካሪው የተመታው የህወሓት ጦር ከዚያ በኋላ ሁሉም ነገር ተደብላልቆበት በአንድ ጊዜ ብትንትኖ ወጥቷል።
ህወሓት በአማራ ክልል ባደረጋቸው ቆይታዎች ከመሰረተ ልማት እስከ ህዝባዊ አገልግሎት ተቋማትና የመንግስት ንብረቶች ብሎም እስከ ግለሰብ ንብረቶች ድረስ በዘለቀ ከፍተኛ የሆነ ውድመትና ዘረፋ ያከናወነ ሲሆን፣ በአሁኑ ሰዓት ነጻ በወጡት አካባቢዎችም የመልሶ ግንባታ ስራ በከፍተኛ ሁኔታ እየተከናወነ መሆኑ ታውቋል። በዚህም በተለይ በኤሌክትሪክና በውሃ በቴሌኮም መስመር ጥገና ላይ ከፍተኛ የሆነ ርብርብ የተደረገ መሆኑ ታውቋል። በአሁኑ ሰዓትም ከሰሜን ወሎ ከገረገራ እስከ ጋሸና ያለው የከፍተኛ የኃይል ማስተላለፊያ መስመር በጥገና ላይ መሆኑም ታውቋል። መረጃዎች እንደሚያመላክቱት ከሆነ ከህዳር 23 ቀን 2014 ዓ.ም ጀምሮ በተካሄደ የፍተሻ ስራም 34 በሚሆኑ ታወሮች መካከል በሚገኙ ቦታዎች ላይ 50 የመስመሮች መበጣጠስ፣ 7 የድምፅና ዳታ ማስተላለፊያ የኦፕቲካል ፋይበር መቆረጥና 13 ቦታዎች ላይ መስመር ሳይበጠስ ጉዳት መድረሱን ለማረጋገጥ ተችሏል። ከፍተኛ ጉዳት ከደረሰባቸው አካባቢዎች መካከልም በሰሜን ወሎ ዞን ዋድላ ወረዳ ስር በምትገኘው የአርቢት ቀበሌ ባለ 3 phase መስመሮችና የኦፕቲካል ፋይበር ላይ ከፍተኛ መበጣጠስ መድረሱ ተመላክቷል። ጉዳት በደረሰባቸው መስመሮች ላይ ጥገና የተጀመረ ሲሆን ጥገናውን በፍጥነት በማጠናቀቅ አካባቢዎቹ ኃይል ማግኘት እንዲችሉ ከፍተኛ ርብርብ እየተደረገ መሆኑም ታውቋል። ከዚህ ቀደም ህወሓት በዚሁ አቅጣጫ ባካሄደው ወረራ ከደብረ ታቦር እስከ ገረገራ ባሉት አካባቢዎች ከፍተኛ የኃይል ማስተላለፊያ መስመሮች ጉዳት አድርሶ የነበረ ሲሆን የጥገና ስራው የተከናወነው በአፋጣኝ እንደነበር ተጠቁሟል። ከ32 በላይ አምራች ኢንዱስትሪዎች በአሸባሪው የህወሓት ወራሪ ቡድን ጉዳት እንደደረሰባቸው የኢንዱስትሪ ሚኒስቴር ገለጸ። በአሁኑ ሰዓት በርካታ የአማራ ክልል ከተሞች ከህወሓት ወረራ ነፃ እየወጡ ሲሆን ህወሓት በመሰረተ ልማቶች ላይ ካደረሳቸው ጉዳቶች በተጨማሪ በርካታ ማምረቻ ኢንዱስትሪዎችን ማሽኖችንም ነቃቅሎ ወደ ትግራይ ያሻገረ መሆኑ ታውቋል። በትላንትናው ዕለት ከህወሓት መዳፍ ውጪ እንድትሆን የተደረገችው የኢንዱስትሪ ከተማዋ ኮምቦልቻ ከተማ በውስጡ ያሉትን በርካታ ኢንዱስትሪዎችን ማሽኖችን አንድ በአንድ ፈታተው ወደ ትግራይ እንዲጓጓዝ የተደረገ መሆኑ ታውቋል። ማሽኖቹ ወደ ትግራይ እንዲወሰዱ ከመደረጉ ባሻገር መወሰድ ያልተቻለውን ደግሞ ባለበት እንዲወድም የተደረገ መሆኑንም ከአካባቢው የወጡ ያሉ መረጃዎች አመላክተዋል። ኮምቦልቻ ከተማ በውስጧ ኢንዱስትሪ ፓርክ፣ የምግብ ማቀነባበሪያ ፋብሪካዎችና የብረታ ብረት ኢንዱስትሪዎች፣ ልዩ ልዩ የመጠጥ ፋብሪካዎችን፣ የጨርቃ ጨርቅ ፋብሪካዎችና የመሳሰሉት የማምረቻ ኢንዱስትሪዎች በውስጡ የያዘች ከተማ ነበረች። ይህንን የተረዳው የህወሓት ኃይል ከ32 በላይ አምራች ኢንዱስትሪዎች ላይ የህወሓት ኃይል ያወደመ መሆኑንም ኢንዱስትሪ ሚኒስቴሩ በዛሬው ዕለት በሰጠው መግለጫ አስታውቋል። የኢንዱስትሪ ሚኒስቴሩ በዚሁ መግለጫው የኢፌዴሪ የኢንዱስትሪ ሚኒስትር ዲኤታ የሆኑት አቶ ሺሰማ ገብረስላሴ አምራች ኢንዱስትሪዎቹ እያንዳንዳቸው ከ50 እስከ 800 የሚደርሱ ሰራተኞችን ቀጥረው ሲሰሩ የነበሩ መሆናቸውን ተናግረዋል። አሁን እየተደረገ ባለው ርብርብም በቀጣይ የጉዳት መጠኑ እየተለየ አምራች ኢንዱስትሪዎች ወደ ስራ ለማስገባት እንቅስቃሴ እንደሚደረግም አቶ ሺሰማ መናገራቸው ታውቋል። እስካሁን በተደረገው ማጣራትም ውድመት የደረሰባቸው አምራች ኢንዱስትሪዎች የውጭ ባለሀብቶች ጭምር የተሰማሩባቸው ለሀገር ኢኮኖሚ ከፍተኛ ፋይዳ የነበራቸውና ለበርካታ የስራ ዕድል የፈጠሩ እንደነበሩም ተገልጿል። ህወሓት ከዚህ በተጨማሪ በደሴ የሚገኘው የአማራ ሚዲያ ኮርፖሬሽን ንብረት የሆነውን የኤፍኤም ራዲዮ ጣቢያ ሁሉንም መሳሪያዎችን ዘርፎ ወደ መቀሌ የወሰደ መሆኑንም በዛሬው ዕለት ተመላክቷል። ከዘረፋው በተጨማሪ ሙሉ ጣቢያው እንዲወድም ተደርጓልም ተብሏል። በሱዳን መፈንቅለ መንግስት በማካሄድ የሀገሪቱን ስልጣን የተቆጣጠረው ኢትዮጵያ ጠሉ ጀነራል አብዱልፈታህ አልቡርሃን ዛሬ ድረስ ከፍተኛ የሆነ ህዝባዊ ተቃውሞ ገጥሞታል። ይህ ሰው የዛሬ ዓመት ህወሓት የሰሜን እዝን አጥቅቶ የኢትዮጵያ ጦር ወደ ውጊያ በገባበት ወቅት አጋጣሚውን ተጠቅሞ ሰፊ የኢትዮጵያ ለም መሬት የሆነውን አልፋሽጋ መሬትን የተቆጣጠረ ሰው ነው። ሌተናንት ጀነራል አብዱልፈታህ አልቡርሃን በሽግግር ላይ ያለችውን ሱዳን የጥምር መንግስት ጠቅላይ ሚኒስትር አብደላ ሐምዶክን በመገልበጥ ስልጣኑን የተቆጣጠረው ለብቻው ነው። ከዚህ መፈንቅለ መንግስት ጀርባ ግብጽና አሜሪካ ያሉበት ሲሆን ህዝቡ መፈንቅለ መንግስቱን በመቃወም ሲያምጽ በውሸት የማታለያ ስምምነት ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣናቸው እንደተመለሱ ተደርጎም ተነግሮ ነበር። ሆኖም ይህንን የአሜሪካና የአልቡርሃን የጀርባ ማታለያ ስምምነት የደረሰበት የሱዳን ህዝብም ጭራሹኑ ጀነራል አብዱልፈታህ አልቡርሃን እና አጋሮቹን አንፈልጋቸውም፣ ስልጣናቸውን አስረክበው ወደ ወታደራዊ ካምፓቸው ይመለሱ በማለትም ከባድ ተቃውሞ በማሰማት ላይ ነው። የተቃውሞ ሰልፉ አልቆም ያለው ይኸው ጀነራል ተቃውሞውን ትኩረት ለማስቀየር ከሰሞኑ ኢትዮጵያ ልትወረን ነው በማለትም ጦሩን ወደ ኢትዮ ሱዳን ድንበር ማስጠጋቱ ይታወሳል። ሆኖም በዚህ የጀነራሉ የማስመሰል ትኩረት ማስቀየሪያ ሴራ የነቁት ሱዳናውያን ትናንትም ዛሬም በዚሁ የመረረ ተቃውሟቸው ቀጥለውበት ታይተዋል። ሰልፉ በካርቱም ፕሬዝዳንታዊ ቤተ መንግስት አቅራቢያ መደረጉ የተሰማ ሲሆን የሱዳን ፖሊስ አስለቃሽ ጭስ መተኮሱን እማኞች ለኤኤፍፒ ተናግረዋል። ሰልፈኞቹ ከተለያዩ የካርቱም አካባቢዎች የተውጣጡ ሲሆን በቀጣዮቹ ተከታታይ ቀናትም የተቃውሞ ሰልፉ የሚቀጥል መሆኑንም መረጃዎች እያመላከቱ ይገኛሉ። ህወሓት አከርካሪው ተሰብሮ ብትንትኑ መውጣት መጀመሩን ተከትሎ አሜሪካ መራሹ የምዕራቡ ዓለም በአሁኑ ሰዓት ወደ ቀድሞ ትግራይ ትግራይ ወደሚለው የፖለቲካ ጨዋታ መግባት ጀምሯል። ከዚሁ ጋር በተያያዘም በአዲስ አበባና በተለያዩ ከተሞች የትግራይ ተወላጆች ከማንነታቸው ጋር በተያያዘ በጅምላ የታሰሩ ነው በሚል ሰፊ ዘመቻ ማካሄድ ጀምረዋል። ከዚህ ጋር በተያያዘም ጉዳዩ አሳስቦናል በሚል አውስትራሊያ፣ ዴንማርክ፣ ኔዘርላንድስ፣ ዩናይትድ ኪንግደም እና አሜሪካ በጋራ በመሆን መግለጫ ያወጡ ሲሆን ከዚሁ ጋር በተያያዘም ከዚህ ቀደም ከትግራይ ጋር በተያያዘ ኢትዮጵያ ላይ ሰፊ የሆነ የትዊተር የማህበራዊ ሚዲያ ትስስር ዘመቻ ስታደርግ የነበረችው የአሜሪካ ተራድኦ ድርጅት የዩኤስኤድ ዋና ዳይሬክተር ሳማንታ ፓወር ዛሬም ወደዚያው ዘመቻዋ ተመልሳ ታይታለች። ይህንኑ መግለጫዋንም በትዊተር ገጿ ላይ አጋርታ ታይታለች። በርካቶቹ ምዕራባውያን ኃይሎች ለትግራይ ህዝብ የእርዳታ እህል እናቀርባለን በማለት ለህወሓት ከተሽከርካሪ እስከ መገናኛ ራዲዮ እንደዚሁም የተዋጊ ቀለብ እስከ ማቅረብ የደረሱበት ሁኔታ እንደነበር የሚታወስ ነው። ከዚህ ባለፈም ሰፊ የሆነ የሚዲያ ሽፋን በመስጠትና ህወሓት አዲስ አበባ ሊቆጣጠር ነው በማለትም ሰፊ የሆነ የማሳሳትና የስነ ልቦና ጦርነትንም ሲያደርጉ እንደነበረም የሚታወስ ነው። ሆኖም ህወሓት ይህንን ሁሉ እገዛ ቢያገኝም በአሁኑ ሰዓት አዲስ አበባ ጫፍ ደርሶ በኢትዮጵያ ኃይሎች መንኮታኮቱ የምዕራባውያን ኃይሉን ክፉኛ አስደንግጦታል። በአሁኑ ሰዓትም የኢትዮጵያ መከላከያ ሰራዊትና የተባበሩት የክልል ኃይሎች ወደ ትግራይ ሊገሰግሱ ይችላሉ የሚል ስጋትም በምዕራባውያን ኃይሎች አድሯል። ይኸው የፕሮፓጋንዳ ዘመቻውም ከወዲሁ ተጀምሯል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።